ጤና ይስጥልን ውድ ቡና ሚዲያ ዩቱብ ተከታዮቻችን፣ ለዛሬ ይዤላችሁ የቀረብኩት የተሰበረ አጥንት ቶሎ እንዲያገግም በቤት ውስጥ ልናከናውናቸው የሚገባ ተግባራትን በተመለከተ ነው። አብራችሁን ቆዩ። ስብራት በጣታችን በክንዳችንም ይሁን በታችኛው የእግራችን ክፍል ሲያጋጥመን መዳኑን ማረጋገጥ አስፈላጊ ነው። ባለመዳኑ ምክንያት ውስብስብ የጤና ችግሮች አስከትሎ እንቅስቃሴና አቅማችንን የሚገድብ ይሆናል። የተሰበረ አጥንት የሚያገግምበት ጊዜ እንደ እድሜያችን፣ ጤንነታችን፣ አመጋገባችንና እንደ ጉዳቱ ደረጃ የሚወሰን ቢሆንም የአጥንት ሐኪም የሚሰጠውን መመሪያ መከተል ደግሞ ዋነኛ ቁም ነገር ነው። የተሰበረ አጥንት ቶሎ ማገገም የሚችልባቸው ነጥቦች ተብሎ የተለዩት፣ አንደኛ፣ ሲጋራ ማጨስ ማቆም። ሲጋራ የደም ዝውውር በደንብ እንዳይከናወን ስለሚያደርግ አስፈላጊ ንጥረ ነገሮች ወደ ተሰበረው አጥንት እንዳይደርስ ያደርጋል። ስለሆነም ስብራት ካጋጠሙት የማጨስ ልምዶን ማቋረጥ ቶሎ ለማገገም ይረዳል። ሁለተኛ፣ አልኮልን ማስወገድ። ባለሙያዎች እንደሚሉት አልኮል መውሰድ ስብራት ቶሎ እንዳያገግም ያደርጋል። ምክንያቱም ሰውነታችን የተጎዳው አጥንት እንዲያገግም የሚሰራው ስራ በአልኮል አማካኝነት የተጎዳው አጥንት ጋር እንዳይደርስ ስለሚያደርግና አዳዲስ የሚፈጠሩ የአጥንት ሴሎችን እድገት ስለሚገታ ነው። ሶስተኛ፣ ቡና መሰል የካፌን መጠጦችን ማስወገድ። ቡናና ሻይ እንዲሁም ለስላሳ መጠጦችን አለመጠቀም። ምክንያቱም ካፌን ነክ መጠጦች ለአጥንት ጥንካሬ የሚረዳውን ካልሽየም የተሰኘ ማዕድን በኩላሊታችን አማካኝነት ከሰውነታችን እንዲወገድ ስለሚያፈጥን ነው። አራተኛ፣ በቂ የካልሽየም ይዘት ያላቸው ምግቦችን መውሰድ። የካልሽየም ይዘታቸው ከፍተኛ የሆነ ለአጥንት ግንባታ ጠቃሚ የሆኑ እንደ ወተት፣ እርጎ፣ አኩሪ አተር፣ አረንጓዴ ተክል፣ ሰርዲን፣ ጥራጥሬዎችና የብርቱካን ጭማቂ መጠቀም። ምግቦቹን እንደ ልብ ማግኘት ካልተቻለም የካልሽየም supplement በጥንቃቄ መውሰድ። አምስተኛ፣ በካሎሪንና በፕሮቲን የበለጸጉ ምግቦችን መውሰድ። ሰውነት ሲጎዳ የሚወሰደው የካሎሪ መጠን ሊጨምር ይገባል። ባለሙያዎች እንደሚሉት የተሰበረ አጥንት ለመጠገን በቀን እስከ 6000 ካሎሪ ድረስ ያስፈልጋል። በምግብ ውስጥ በቂ ፕሮቲን ማካተትም ይገባል። ስድስተኛ፣ የተመጣጠነ ምግብ መመገብ። የተለያዩ ቫይታሚንና ሌሎች ንጥረ ነገሮችን አመጣጥኖ መመገብ በአካል ላይ የደረሰ ጉዳትን በተለይ እንደ ስብራት ካሉት ማገገም እንዲቻል ያረጋል። ፍራፍሬዎችንና አትክልቶችን በብዛት መጠቀምም ይመከራል። ሰባተኛ፣ እንቅስቃሴ ማድረግ። እንቅስቃሴ ማድረግ የደም ዝውውርን በማፋጠን ምግብና ኦክስጅን ወደ ተጎዳው አካል በቀላሉ እንዲደርስ ያደርጋል። ነገር ግን እንቅስቃሴው ስብራቱን ለበለጠ ጉዳት እንዳይዳርግ የሐኪም ምክር ያስፈልጋል። ውድ የቻናላችን ተከታዮች፣ ለዛሬ ይዤላችሁ የቀረብኩት የጤና መረጃ ይህን ይመስል ነበር። በሚቀጥለው በሌላ ርዕስ እስክንገናኝ ድረስ መልካም ቆይታ።